ለአንተ ማን አባ ሰጠና ነው አበሻ ቀሚስ ለበሽ በዚህ ወረድሽ ብለህ የምታገነፋው ግንፋታም ማለት ነው።
ቹቹ አማራና ከአህያ ጋር ይተኛል ሲል አንቺ ደደብ የታባሽ ነበርሽ?
ሬሳ።
የጠነባሽ።
ከሉሲ ከአጥንት ጋር የሚጣላ የሉሲን አጥንት የሰደበበትን ላኩላቸው።
በክት የአፍሽ ሽታ እኮ ለንደን ነግረውኛል። አያስጸጋም። ይሄ ምድጃ አፍ።
ክብር የሌለው ሰው ነው። እራሱን ሲያዋርድ የሚውል ሰው ሰደበኝ ብለሽ እኔ ለሞጣ ልናደዳ እንደኔ የሚሰድበው የለም።
ሮማን ተሰማ የምትባይ ደግሞ ያ የሞጣን ሚዲያ እናዘጋ።
ሉሲ አጥንት ብሎ የሚሳደብ ሰው ጉራጌን ሰደበ ብላችሁ ለምን ትናደዳላችሁ? ተውት፣ እኔን ይስደበኝ።
ተስፋዬ ሮማን ማነች? እንግሊዟ የምትነግድባቸው ይቺ በ15 ዶላር ፓውንድ ስደተኞች የሚያደርጓት የወንድ ሚስቶችን ቅዳሜና እሑድ ከአርብ ማታ ጀምሮ ጥላችሁ ነው እምቢ ካለ ፍቺው እያለች ጥሩ ጥሩ እቃ ያለውን እየመረጠች የወንድ ሚስቶች እያስደረገች ሮማን ተሰማ ዛሬ አሁን ባለትዳሮችን አፋታለች። ይቺ ወራዳ ባለጌ ናት። እንግዲህ በቤተ ክርስቲያን ውስጥ በአማራ ውስጥ ተደብቃ የምትዘርፍ።
ሮማን ነኝ የምናደድ። ብናደድ በ11 ዓመት ሚዲያ ተጠቅሜ በ50 ዓመቴ አንድ ሽበት እዚህ ላይ አታይ። አንድ ሽበት እኔ ልናደድ ልክ ልክሽን ነግሬሽ ፈታውን ብፈልግ ጨፍራለሁ፣ ብፈልግ ዘምራለሁ። እኔ ሮማን ለእናንተ ጅል የጅል ቋጠሮ የነገርኳችሁን ሁሉ የምታምኑ።
እንዴት ነው?
ምንድን ናችሁ እናንተ?
እኔ ጆን ዳንኤል እባላለሁ።
ምን ልትሰሩ ነው የመጣችሁ?
እንትን ነው።
ለነጻነት አትታገሉም እናንተ? የ coin ለቀማ ነው ሁልጊዜ።
አይደለ፣ እኔ እታገላለሁ። ሞጣ እኔ እታገላለሁ።
ሁለተኛ
ይኸው ስነሳ ላሳይ።
ሞጣ እንዴት ነው? አማን ነው?
ሰላም።
ሁሉ አማን?
ሁሉም አማን ነው፣ እግዚአብሔር ይመስገን፣ አላህ ይመስገን ብያለሁ። ቀጥል።
እኔማ ቅድም የስምንተኛ ክፍል ተማሪ ያስገብተህ በቃ ዝም ብለህ ከእሱ ጋር ትዝጋለህ።
አንተስ እስከ ስንት ተምረሃል?
እኔማ ጎንደር ዩኒቨርሲቲ ነው graduation ያደረኩት።
ምን ተመረቅክ ጎንደር ዩኒቨርሲቲ?
Accountanting።
ምን ምን?
Accountanting።
Accountanting።
Yeah.
በል ውረድ ውረድ ውረድ። ይሄ ስምጥ ሸለቆ ዩኒቨርሲቲ መሆን አለበት። ያ እናንተ
እንዴ አታውቀውም እንዴ?
እንዴ accountanting አይባልም። ኧረ መድኃኒዓለም ነግሬያችሁ ነበር እኮ። ይሄ ስምንተኛ ጨም አልደረሰም። Accountanting accountant ልኮ accounting ሊል እኮ ነው። Accountanting ተመልከቱ። እንግሊዘኛው ሰዋሰው ተቀይሯል ማለት ነው በኦሮሞዎች እና በአንዳንዶች accountanting ተመልከቱ። እባካችሁ አትምጡ፣ አይመጥናችሁ። ይሄ ሚዲያ በጣም ከባድ ነው፣ አይመጥናችሁም። ወንድማችን ዮሐንስ ሰላም።
ጆን ጆን ነው ስሜ።
አይ።
የፓስፖርት ስሜ ነው። By the way ብዙ ሰው እንደዚህ ነው ይለኛል። ዮሐንስ ይለኛል።
የጣሊያን ስም ቪሸንትን ዮሐንስ አይሻልም?
No፣ እንትን ነው።
ማን ነው ስምህ? ቆይ ያንተ ደግሞ ማን ነው?
ጆን።
አንተ እኮ ራስህን ዝም ብለህ ምኒልክ እኮ ታግለው እኮ ነፃ አውጥተዋል። አሁን እኮ ባርነትን መሸከም ነው። ጆን ትለኛለህ። ዮሐንስ ነው ስምህ።
No፣ ኢትዮጵያ አይደለም የተወለድኩት። That's why, bro.
የራሱ ጉዳይ። ኢትዮጵያ ባትወለድ ዮሐንስ ብለናል።
Dad ኢትዮጵያዊ አይደለም፣ half half ነው፣ ክልስ ነው።
ኦ half half ነው። ምንድን ነው አባት?
Half ብራዚል ነው፣ half እንትን ነው ኢትዮጵያ ነው።
ኦ ብራዚል ነው አባት። ተው እንጂ። እና አልቤርቶ ምናምን አይመቹም። ጆን እኮ እዚህ አካባቢ የለም ብራዚል።
No፣ ብራዚል ጆን ጆን በጣም like አንቶኒ እና ጆን፣ ብዙ ስም ያለው አንቶኒ እና ጆን ነው ብራዚል ውስጥ።
አንቶኒ ነው የምልህ፣ አንቶኒ ለማለት ነው። አንቶኒ ጆን አለ ግን ጃን አለ። በጣም ጥሩ። አባትህ ላቲን አሜሪካ ነው።
ላቲን አሜሪካ።
እናትህስ?
ኢትዮጵያ።
የት አካባቢ ሰው ናት እናት?
ኢትዮጵያ አዲስ አበባ የሸገር ልጅ ነች።
ኢትዮጵያ የሚባል የለም። አዲስ አበባ ምን የት ነው? የት ናቸው? አዲስ አበባ እኮ የጋራ ከተማ ናት። ከየት ነው የመጡ? ከጅማ፣ ከደብረ ማርቆስ፣ ከባህር ዳር፣ ከወሎ ከየት ነው የመጡ?
No፣ ተወልዳ ያደገችው አዲስ አበባ ነው። አዲስ አበባ ተወልዳ ያደገችው።
የእሳቸው እናትና አባት አያቶችስ?
እነሱ እዚህ ወደ እንትን አካባቢ ወደ ለገጣፎ።
ኦ ለገጣፎ የጃንዬ ወንድም ነህ ማለት ነው። ችግር የለውም፣ ችግር የለውም። ለገጣፎ ያ ለነገሩ አይ ለነገሩ Okay. በነገሩ አዎ፣ ለገጣፎ ወረሩብን እያሉ ነበር። ስሙና ያለ እንጂ ኦሮሞች ነገሩ አይኖሩበትም እኮ፣ አማራው ነው የሚኖረው። እንኳን ደህና መጣ።
እንኳን
ኦሮ ብራዚል ነው ማለት ነው። እንትን ምንድን ነው? ኢቶ ብራዚል።
ኢትዮ ብራዚል፣ yeah።
ኢትዮ ብራዚል። እንዴት ቻልክ አማርኛ? እናትህ አማርኛ አስተምራ ነው?
No፣ ወዲያው ነው የመጣሁት። ከዛ እዚህ ነው ያደግኩትኝ እኮ።
እንዴት ተገናኙ ግን የላቲን ሰውና ያንተ እናት? የሚገርም እኮ ነው።
No፣ እንትን father እኮ ኢትዮጵያዊ ነው፣ ግማሽ ኢትዮጵያዊ ግማሽ ብራዚል።
ጅኒ ሰላም።
ጤና ይስጥልን አቶ ሞጣ፣ እንዴት ነው?
ጃኒ ነው ጅኒ?
ደስ እንዳለ ጥራው። አንተም በተመቸ።
ማን ነው ስምሽ?
አንተም በተመቸ፣ አንተ የተመቸ ስሜ ነው።
አይ የተመቸ የሚባል የለም። ስምሽ ማን ነው? ጃኒ ምን ለማለት ነው? ጃኒ ጃንዬ።
ምን ነው እኔ ነኝ የታየሁት እኔ ነኝ። ጃለኔ ነው ስሜ።
ኦ፣ የአባ ገዳ ልጅ ናት።
አዎ።
ጃለኔ ምን ማለት ነው በኦሮምኛ?
ወደንሻል፣ ወደናታል።
አዎ፣ ወደናታል ማለት ነው። አይ ይመች ይመች። ኮቱሜ ኮቱሜ ኮቱሜ። እጅጋየሁ ኪዳኔ ጂጂ የምትባለዋ ልትባረር ጠቅላላ ልትጠረዝ ምን ላርግ ብላ ስትጠይቅ ፖሊሶች በቃ አሁን ጠብቂም ብለዋል። ተዘጋጅ፣ ወደ አውሮፕላን ትሄጃለሽ ተብያለሁ። ሻንጣሽን ያዥ ተብያለሁ። ምናልባት አውሮፕላን ልትገቢ ስትይ ውደቂ፣ ዝም ብለሽ የእንግላል እንደዚህ ውደቂ። ስትወድቂ አምቡላንስ ይመጣል። አምቡላንስ ይዞሽ ሲሄድ ጨርቅሽን አውልቂ አሏት። ከዚያ ሰዎች ሁሉ ምች ምናምን ያለው ሰባብር ያሏት። ልክ እጅጋየሁ ኪዳኔ ምንድን ነው ያደረገችው? አውሮፕላን ልትጠረዝ አፍ ላይ ስትደርስ ወደቀች። ሚስጥሩን ልንገራቸው። ስትወድቅ አምቡላንስ መጣ። አምቡላንስ ይዟ ሲሄድ ሐኪም ቤት ስትደርስ ቀሚሷ ነው አለቀችው። በጣም ነውረኛ ናቸው እነዚህ። የብልት ማጅራት መቺ ስለነበሩ 4 ኪሎ ሁሉ እኔ እኮ አውቃቸዋለሁ። መሀይም ደግሞ ደፋር ነው። በቀጥታ ልብሷን ስታወልቅ እንደ ጀርመኖች ደነገጡ። ሌሎችማ something wrong። ምክንያቱም አፍሪካን አሳብደው resource ኡ እናገኛለን ደስ ነው የሚላቸው። አንድ ሰው አበደ ሲባል ነጮች በተለይ ጀርመኖች ደስ ነው የሚላቸው። ምክንያቱም የአፍሪካን resource እንደዚህ አሳብዶ መውሰድ ነው ብለው ያምናሉ። በኋላ ልብሷን ስታወልቅ ምን ጉድ መጣ ተብሎ ጠበቃ ተያዘለት። ከጠበቃው ያን ቪዲዮ አሳይ። ዳኞች ሲያዩ አይችማ በቃ አብዳለች አብዳለች። ከዚያ HIV አለብኝ አለች። ያሳብደኛል፣ HIV ን ይዞኛል፣ በቃ የማይድን በሽታ ይዞኛል። በጀርመንኛ ስቀባጥር ስትወሰድ ደም check ስትደረግ HIV carrier ነች። ዳኛው ነጭ ነዋ። ህግ ህግ ነው። በቃ አእምሮ ማሻሻያ ውስጥ አስገቧት ተባለ። ሕክምና ውስጥ አስገቧት ቀረች ማለት ነው።
እነ ሞጣ አሉ ምንም ሳይዙ ምንም ሳይኖራቸው አንድ ክፍል የምታክል ቤት ውስጥ ተጣብ by the way ይኸውላችሁ ልንገራ፣ ጠባብ ቤት ነው የሞጣ ቤት። እስኪ ግርግዳውን ነው የሚያሳየው ሁሌ ግርግዳውን ግርግዳውን እዚህ ጋር ነገር አደርጋል ግርግዳውን ነው የሚያሳያችሁ። ሰፋ ያለ ቤት እንኳን እግሩን relax አድርጎ እንደዚህ ብሎ የሚያወራበት ቤት እንኳን የለውም። እዛ ተጣቦ ነው የሚኖሩት። የሆነ life ን ቀይርና ከዛም በኋላ የሰውን ታሪክ ትቦጭቃለህ ወይ ካሜራን አጥፍተና። እና ምን ልላችሁ ፈልጌ ነው፣ ሞጣ ቀራኒዮ ጅላንፎ ሰውዬ፣ ትልቁ ሰውዬ ማለት ነው። ምን አለኝ? በጣም ብዙ ነገር ነው ያለኝ። By the way በጣም ብዙ ነገር፣ በጣም ብዙ ነገር፣ ብርጅስቶን ቂጥላሽ ምናምን ብዬዋለሁ። እና እሱ ግን guys, oh my goodness፣ የሚሳደበው ስድብ oh my good። እኔ የምለው ሞጣ ጅሉ ወንድ ነህ፣ ግን እንትንህን ግን check አስደርግ፣ check አስደርግ። አንተ ሰውዬ አስደርግ። እውነቴን ነው። አንተ ሰውዬ እንትንን check አስደርግ። አንተ ነገረኛ ምላሰኛ ሴትዮ ነህ።
ሮሚ አግቢኝ፣ 22 ዓመቴ ነው። 22 ዓመቴ ነው። አግቢኝ። የተሰጣ ልብስ ነህ ዝም ብዬ ይዤ የምገባ? አፈር ብላ አፈር ያስበላ። አንተን አሁን ከሚወልዱ አንድ ኩንታን ከሰል ቢኖራቸው ክረምት ይወጡ ነበር። ምን አግብቼ ቤት ልታጸዳልኝ፣ ቤት ልታጸዳ፣ አታክልት ልቆፍር፣ ምን ልታረግ? የ22 ዓመት ልጅ አግቢ። ልጄ እኮ 21 ዓመት ሆናት እሑድ ዕለት። ምን ልታረግልኝ? 22 ዓመት ሆነ የ50 ዓመት ሴትዮ አግቢኝ። አፈር ግባ፣ አፈር ያስገባክ።
ምን አይነት ጉደኞች ናችሁ? አፈር ብላ። ምን ልትሆን ነው አንተ አሁን? 22 sugar mommy ብለህ ልትል፣ sugar mommy አለኝ እንግሊዝ ሀገር ብለህ mood ልትይዝ እኔ ላይ፣ አፈር ብላ።